ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ከቡና ጋር ተያይዞ ማወቅ ያለባችሁን አንዳንድ ሀሳቦች እነግራችኋለሁ። በተለይ በተለይ ቡና ይሄ ክብደትን ከመቀነስ፣ ቦርጭን ከማጥፋት ጋር ተያይዞ ስለ ቡና የሚወሩ በርካታ ነገሮች አሉ። እነዛ ነገሮች ምን ያህል እውነት ናቸው? ቡና ቦርጭ ለማጥፋት ይረዳል ወይ? ክብደታችንን ለመቀነስ ይረዳል ወይ? የሚረዳ እስከሆነ መቼና እንዴት መውሰድ አለብን? ቡና አንድ ሰው በቀን ውስጥ ምን ያህል መጠጣት አለበት? ቡናን ብናበዛ ሰውነት ላይ ምን ጉዳት ያመጣል? የሚሉትን በአጠቃላይ ከቡና ጋር ተያይዞ ዋና ዋና ነጥቦችን የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ቡናን ስንመለከት በተለይ ከቦርጭ ከውፍረት ጋር ተያይዞ ያለውን ሀሳብ ለማንሳት በመጀመሪያ ደረጃ ቡና በጣም ዝቅተኛ ካሎሪ ነው ያለው። አሁን በአንድ ስኒ ቡና ውስጥ ወደ 2 የሚሆን ካሎሪ እናገኛለን። ይሄ ደግሞ ጥቅሙ ምንድን ነው? በተለይ ከፍተኛ ካፌን አለው። ይሄ በዚህ በቡና ውስጥ የምናገኛቸው ካሎሪን፣ ካፌን ደግሞ በቀጥታ ከቦርጭ ከክብደት ጋር የመያያዝ እድል አላቸው። ምክንያቱም በዚህ በቡና ውስጥ ያለው ካፌን በተለይ የ metabolism ን active እንዲሆን ያደርግልናል። ይሄ አሁን metabolism የምንለው ምንድን ነው? ስብ እንዲቀልጥ በጣም በከፍተኛ ሁኔታ ይረዳናል። ይሄ ታዲያ ቦርጭን ለማጥፋት ክብደትን ለመቀነስ በተዘዋዋሪ ቡና ይረዳል ማለት ነው። ቡናን ስትወስዱ በቡና ውስጥ ያለው የዚህ የካፌን መጠን metabolism ኣችን በደንብ active እንዲሆን በማድረግ፣ ይሄ active በሚሆንበት ጊዜ ታዲያ ሰውነት ላይ የተከማቸ፣ ሆድ አካባቢ የተከማቸ፣ የደም ቧንቧ ላይ የተከማቹ ስቦች እንዲቀንሱ ያደርጋል። እነዛ ስቦች በሚቃጠሉበት በሚቀንሱበት ጊዜ ታዲያ ቦርጫችን ክብደታችን እየቀነሰ ይሄዳል። ከዛ ውጪ ካፌን የምግብ ፍላጎት እንዲቀንስ ያደርጋል። ምክንያቱም የዚህ የ ghrelin ሆርሞን ወይንም የረሃብ ሆርሞን የምንለው በከፍተኛ ሁኔታ ሰውነታችን ላይ የረሃብ ሆርሞን እንዲቀንስ ያደርግልናል። በተለይ በተለይ ይሄ የ ghrelin ሆርሞን የምንለው ሰውነት ላይ እንዳይመነጭ በጣም ከፍተኛ ሚና ይጫወታል ካፌን ማለት ነው። ይሄ የረሃብ ሆርሞን ሰውነታችን ላይ ካልመነጨ ደግሞ ይሄ ቶሎ ቶሎ የመራብ ስሜት ይቀንስልናል ማለት ነው። የረሃብ ሆርሞን ሰውነታችን ላይ እንዳይመነጭ ካፌን ትልቅ አስተዋጽኦ ያደርጋል። በዚህ የተነሳ ታዲያ ለረጅም ሰዓት ምግብ የማይርበን ከሆነ፣ የማንመገብ ከሆነ በዚህ መንገድ በራሱ ሰውነታችን ካከማቸው ስብ ላይ እንዲጠቀም ያደርጋል። ይሄም በተዘዋዋሪ ቦርጫችንን ለማጥፋት ክብደትን ለመቀነስ ይረዳል ማለት ነው። የረሃብ ሆርሞንን ሰውነት ላይ እንዳይመነጭ በማድረግ፣ ረሃብ እንዳይሰማን በማድረግ ለረጅም ሰዓት ምግብ እንዳንመገብ ያደርጋል። ሰውነት ካከማቸው ስብ ላይ እየተጠቀመ ይሄ ረሃቡ በራሱ ክብደት እንድንቀንስ ከፍተኛ ሚና ይጫወታል። ከዛ ባለፈ እንግዲህ ቡና ብቻውን በነገራችን ላይ እዚህ ጋር ማወቅ ያለባችሁ ክብደት ይቀንሳል ማለት አይደለም። አሁን ምንም አይነት የአካል ብቃት እንቅስቃሴ ማታደርጉ ከሆነ፣ አመጋገባችሁን ማታስተካከሉ ከሆነ፣ ዝም ብላችሁ ቁጭ ብላችሁ ቡና ስለጠጣችሁ ብቻ ክብደትና ውፍረትን አትቀንሱም። እነዚህ ነገሮች ይብለጥ active የሚሆኑት የቡናን ክብደት የመቀነስ ቦርጭ የማጥፋትን ጥቅም ለማግኘት ይብለጥ ደግሞ የአካል ብቃት እንቅስቃሴን እየሰራችሁ አመጋገብን እያስተካከላችሁ ቢሆን ይብለጥ ውጤታማ ይሆናል እንጂ ምንም አይነት የምግብ ጥንቃቄ ሳታደርጉ የአካል ብቃት እንቅስቃሴ ሳትሰሩ ቁጭ ብላችሁ ቡና ስለጠጣችሁ ብቻ ብዙም ለውጥ አታመጡም። ይሄን ማወቅ አለባችሁ። ከዛ ውጪ በቡና ውስጥ 1 ነጥብ የሚሆን ፋይበር እናገኛለን። ፋይበር ደግሞ የጥጋብ ስሜት እንዲሰማን ያደርጋል። በነገራችን ላይ ይሄም በተዘዋዋሪ ምግብ ቶሎ ቶሎ እንዳንመገብ ያደርጋል። አንደኛ ቅድም ያልካችሁ የረሃብ ስሜታችንን ያጠፋል። ሁለተኛ ደግሞ ቡና ስትወስዱ ፋይበር ስላለው የጥጋብ ስሜት ይሰማችኋል። የጥጋብ ስሜት ደግሞ የሚሰማችሁ ከሆነ ቶሎ ቶሎ ምግብን አትመገቡም።
ይሄ በራሱ ደግሞ ቶሎ ቶሎ ምግብ ሰውነታችሁ ማያገኝ ከሆነ ስብን የማቅለጥ አቅሙና መጠኑ እጅግ በጣም ከፍተኛ ነው። ይሄን ማወቅ አለባችሁ። ሌላው የፋይበር ይዘት ያላቸው ምግቦችንም እንደዚሁ ብትመገቡ መልካም ነው። በነገራችን ላይ ምግብ አሁን በቀን ውስጥ ቶሎ ቶሎ እየተመገባችሁ ክብደት የጨመራችሁ ሰዎች ቶሎ ቶሎ የመመገብ ስሜታችሁ እንዲቀንስ የፋይበር ይዘት ያላቸው ምግቦችን ብትወስዱ መልካም ነው። ልክ እንደ ለውዝ ያሉ ምግቦች፣ ለውዝም በውስጡ በጣም ከፍተኛ ፋይበር አለው። የለውዝ ቅቤን ብትጠቀሙ እንደዚሁ መልካም ነው ማለት ነው። እንግዲህ ቡና ከዚህ ከክብደት ከቦርጭ ጋር ተያይዞ ይሄንን ለውጥ ያመጣልናል። ታዲያ እንደዚህ ሲባል ቡናን ዝም ብላችሁ መውሰድ ደግሞ አይደለም። ቡናን አብዝታችሁ ደግሞ የምትጠቀሙ ከሆነ የራሱ የሆነ ጉዳት አለው። አሁን አንድ ጤናማ ሰው በቀን ውስጥ አንድ ስኒ ወይንም ሁለት ስኒ ቡናን መውሰድ ትችላላችሁ። በጣም ከበዛ እስከ 3 ስኒ ብትወስዱ ነው። ነገር ግን ከ3 ስኒ በላይ በቀን ውስጥ 4፣ 5፣ 6 ስኒ ቡና የምትጠጡ ከሆነ ጉዳቶች አሉት። የመጀመሪያው ጤናማ እንቅልፍ እንዳትተኙ ያደርጋል። ምክንያቱም ቡና ይሄ የማነቃቃት አቅም አለው። ቡና በጣም ሰውነታችሁ ላይ ካፌን እንዲጨምር በማድረግ በተለይ ማታ ላይ የተረጋጋ ሰላማዊ እንቅልፍ እንዳትተኙ ያደርጋችኋል። በጣም አብዝታችሁ የምትወስዱ ከሆነ ማለት ነው። በመጀመሪያ እንቅልፍ የመንሳት ከፍተኛ አቅም አለው። ድርቀት ሰውነታችን ላይ እንዲጨምር ያደርጋል። በጣም ለድርቀት ትጋለጣላችሁ። ድርቀት ደግሞ ሰውነታችሁ ላይ በሚጨምርበት ጊዜ የተለያዩ ችግሮች ይፈጠራሉ። የኩላሊት ህመምን ጨምሮ የሆድ ድርቀት፣ እንደዚህ አይነት ችግሮች በከፍተኛ ሁኔታ እንዲፈጠርባችሁ ያደርጋል። ስለዚህ ቡናን የትኛውም ነገር፣ ቡና ብቻ ሳይሆን የትኛውም ነገር በልክና በአግባብ ከተወሰደ ጠቃሚ ነው። ከልክ በላይ ደግሞ እዚህ ጋር አሁን ቦርጭ ያጠፋልኛል፣ ውፍረት ይቀንስልኛል ብላችሁ ዝም ብላችሁ በቀን ውስጥ ጠዋት ማታ ቡና የምትወስዱ ከሆነ የራሱ የሆነ የጎንዮሽ ጉዳት አለው። ስለዚህ ቡናን በልኩና በአግባቡ ብትችሉ አንድ ስኒ ወይንም ሁለት ስኒ በቀን ውስጥ መውሰድ፣ እሱንም አለ ስኳር ብትወስዱ መልካም ነው። በነገራችን ላይ የቡናን ትክክለኛ ጠቀሜታ ለማግኘት ንጹህ ጥቁር ቡና ባዶን ነው መውሰድ ያለባችሁ እንጂ ቡና በስኳር ባትወስዱ ይመከራል። በስኳር፣ በጨው፣ በተለያዩ ነገሮች ያው በእኛ ሀገር እንደ አካባቢው ይወሰዳሉ። ነገር ግን ቡናም ይሄ ስኳርም ጨው ምንም ባትጨምሩና ባዶ ጥቁር ቡና፣ ንጹህ ቡና ብቻ ብትወስዱ ቀጥተኛ የቡናን ጠቀሜታ ታገኙታላችሁ ማለት ነው። እንደዚህ በመጠቀም ክብደትና ቦርጫችሁን ከስፖርት ጋር ከአመጋገብ ጋር ደባልቃችሁ መጠቀም መቀነስ ትችላላችሁ። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም አስተማሪ ጠቃሚ የጤና መረጃዎችን በዚህ ቻናል ላይ ታገኛላችሁ። Subscribe ብታደርጉ ይጠቅማችኋል። እንደዚሁም ሁሌ አዳዲስ መረጃዎችን ስለቅ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።